ኤፌሶን ሰዎች ምዕራፍ 6 ከቁጥር 10 ጀምሮ ያለውን አነባለሁ። ምን ይላል? በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። እስቲ አሜን በሉ። እስቲ በኃይሉና በችሎቱ ምን ያላችሁ? የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካለ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ ይላል ጳውሎስ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ። መጀመሪያ ልበሱ፣ አሁን ደግሞ ምን አድርጉ ነው የሚለው? አንሱ። ኢየሱስ ጌታ ነው። እንግዲህ ወገባችሁን በእውነት ታጥቃችሁ የጽድቅንም ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ። በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነት ጋሻ ምን አድርጉ? አንሱ። ኢየሱስ ጌታ ነው። የመዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የማን ቃል ነው ይላል? የእግዚአብሔር ቃል። ጌታ ይባርክ። መዳንን ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። ከዛ ምን ይላል? ብዙ ጊዜ የምናገረው ነው ይሄ። በጸሎትና በልመናም ሁሉ ዘወትር በመንፈስ ምን አድርጉ? ጸልዩ። በዚህም ሐሳብ ለቅዱሳን ሁሉ እየለመናችሁ በመጽናናት ሁሉ ትጉ። ደግሞም የወንጌልን ምስጢር በግልጥ እንዳስታውቅ አፌንም በመክፈት ቃል ይሰጠኝ ዘንድ ለእኔ ለምኑ። ስለ ወንጌልም በሰንሰለት መልእክተኛ ለሆንኩ መናገር የሚገባኝን ስለ እርሱ በግልጥ እናገር ዘንድ ለምኑ እያለ ይቀጥላል። ጌታ ይባረክ። በኃይሉ ችሎት ምን ያላችሁ ሁኑ ነው የሚለው? የበረታችሁ ሁኑ። የበረታችሁ ሁኑ። በጌታና በማን ችሎት? በኃይሉ ችሎት። በቃ መበርታት ያለባችሁ በቀረው ሳለ ጳውሎስ በጌታና በኃይሉ ችሎት የበረታችሁ ሁኑ ይላል። ምክንያቱም ለምንድን ነው መበርታት የሚያስፈልጋችሁ ብሎ ሲናገር የዲያብሎስን ሽንገላ፣ የዲያብሎስን ምን? እስኪ ሽንገላ በሉ እስኪ። ሽንገላ ታውቁ ዘንድ፣ ይኸውላችሁ፣ የዲያብሎስን ሽንገላ ታውቁ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ። ሽንገላውን መቃወም እንድትችሉ፣ ሐሳቡን እንድታውቁ። ይኸውላችሁ መጽሐፍ ቅዱስ የእግዚአብሔርን ቃል በደንብ እንድናቅ ሁል ጊዜ ያስተምረናል፣ ይናገራል። ካለበለዚያ ዲያብሎስ ሸንጋይ ነው። ዲያብሎስ ውሸታም ነው። መጽሐፍ ቅዱስ ሲናገር እንደውም ውሸታም አይደለም የሚለው፣ የውሸት ምንድን ነው ነው የሚለው? አባት። ሃሌሉያ። ዲያብሎስ የምን አባት ነው? በጣም የሚዋሽ ሰው ካገኛችሁ እሱ የዲያብሎስ ልጅ ነው፣ ጸልዩለት። ምክንያቱም አባቱ ምንድን ነው? ውሸታም ነው። ስለ ውሸት ብቻ ነው የሚያወራው። ደግሞ በዚህ ዓለም ላይ ስናይ ይሄ ዓለም በክፉ ምን ብሏል ነው የሚለው? ተሞልቷል። ሰዎች ከመልካም ነገር ይልቅ ክፉን ነገር concern አድርገው ብዙ መልካም ነገር እያለ ጥቂቷን ክፉዋን ነገር አንስተው በጣም አጋነውና exaggerate አድርገው የሚያወሩት ለምንድን ነው? ዓለሙ የተሞላው በምንድን ነው? በውሸት። አሁን እዚህ ጋር የሆነ ነጭ ነገር ላይ ወተት ውስጥ ለምሳሌ ትልቅ ወተት ውስጥ የሆነች ጥቁር ነገር ብታደርጉ ሰዎች የሚያዩት ወተቱን ነው ጥቁሯን ነገር ነው? ጥቁሯን ጎልታ የምትታየው አያችሁ፣ ጎልታ የምትታየው ጥቁሯ ናት። እና ብዙ መልካም ነገር እያለ ሰዎች ከብዙ መልካም ነገር ይልቅ፣ ከብዙ ነገር ይልቅ የሚመለከቱት ጥቂቷን ነገር ነው። ለምን ቢባል የዚህ ዓለም ገዢ የሚያስተዳድረው ይህንን ዓለም እሱ ስለሆነ ከዛ የተነሳ ሰዎች ለመስማት ፈጣን የሚሆኑት የዚህን ዓለም ነገር ነው። ኢየሱስ ግን ማን ነው? ጌታ ይመስገን። እስቲ አሜን። ስለዚህ የዲያብሎስን ሽንገላ፣ ዲያብሎስ ሰዎች በመልካም ሲኖሩ፣ church እንዲመጡ፣ የእግዚአብሔርን ቃል እንዲሰሙ፣ መልካም ፍቅር እንዲኖራቸው፣ ወንድማማችነት እንዳይኖራቸው፣ አንዱ ለአንዱ መልካም እንዳያስብ፣ ከአንዱ ከአንዱ ጋራ ህብረት እንዳይኖረው 24 hour ይሰራል። ለዚህ ነው መጽሐፍ ቅዱስ ሲናገር ሐሳቡን ምን አናደርገውም ነው የሚለው፣ ሐሳቡን አንስተውም። እንዴት ነው ማንስተው ብለን ስንል እዚህ ጋር የእግዚአብሔርን ቃል ይላል። ኢየሱስ ጌታ ነው። የእግዚአብሔር ቃል የሌለው ሰው፣ የእግዚአብሔር ቃል የማያነብ ሰው፣ ከእግዚአብሔር ቃል ጋር ህብረት የሌለው ሰው በቀላሉ በቀላሉ ምን ይሆናል? ይወሰዳል። በቀላሉ። አንዳንድ ሰዎች አይታችኋቸው ከሆነ ለምን church አትመጡም ስትሏቸው፣ አይ church ምን አለ፣ ዲያቆኑ ሌባ፣ ፓስተሩ ሌባ፣ ምናምኑ ሌባ፣ ሲሰርቅ ያዩትም ነገር እኮ የለም። የሆነ ግን ምክንያት ነው የሚያቀርቡት ወደ church። ከዛ ይልቅ ግን ሰይጣን ይመጣና ሀሳብ ያቀብላቸዋል። እዛ church ብትሄጂ አቶ ከሌ እንዲህ ናቸው፣ እዚህ church ብትሄጂ አርፈሽ ቤትሽ ቁጭ በይ ይልሻል። ከዛ ቤትሽ ቁጭ ስትይ በደንብ ያገኝሻል፣ ይደቁስሻል። በቃ ቤትሽ ይወቅጥሻል። ከዛ የምትደውይው ራሱ ምን አይነት ሰዎች ጋር እንደሆነ ታውቂያለሽ? እንደ አንቺ አይነት ሰዎች ፈልገሽ ነው። እንዴት ነው ትያለሽ። አይገርምም? ዛሬ church ሄጄ እከሊት እንዴት እንደለበሰች፣ የእግዚአብሔር ቃል ተሰብኳል፣ አምልኮው ነበረ፣ ተጸልየዋል፣ ልጆች ዘምረዋል፣ ለእግዚአብሔር ብዙ glory ተደርጓል። ግን ሴትዮዋ መታረው አቤት church እንደዚህ ነው የሚለበሰው ስትጠየቅ ማለት ነው። ይሄ ምንን ያሳያል? መንፈሳዊ አለመሆንን ነው። ከእግዚአብሔር ጋር ህብረት አለመኖርን ነው። የዲያብሎስን ሐሳብ ማስተናገድ ነው። ከመልካሙ ብዙ ነገር አሁን ለምሳሌ እንደው ልጆች እንደዚህ ዘምረው በእንግሊዘኛ በአማርኛ ደስ ብሎን ስትወጡ ይህን መልካም ነገር ረስታችሁ ማለት ነው። እንደው ዛሬ church እንዴት ነበረ ይላል የቀረው ሰው። አይ ዛሬ በስማ ብትሉ ግፍ ነው፣ fair አይደለም። እስቲ ከጎናችሁ ላሉ ሰው fair አይደለም በሉት። Fair አይደለም። Glory ው መጥቶ የእግዚአብሔር ክብር እያለ ጥቃቅኗን ነገር አስተናጋጆቹ በትክክል አያስተናግዱም። በ church ውስጥ ሙዚቃ መሳሪያው እንደዚህ ያደርጋል፣ ፎቶግራፉ እንደዚህ እንደዚህ፣ ምን አይነት ብዙ እኮ መልካም ነገር በ church ውስጥ ተደርጓል። እግዚአብሔር ህዝቡን ጎብኝቷል። እግዚአብሔር ከህዝቡ ጋር ተገናኝቷል። ብዙ የሚወራ ነገር አለ። ሰዎችን የሚያንጽ፣ ሰዎችን የሚያነሳሳ፣ ሰዎችን ወደ እግዚአብሔር ቤት እንዲመጡ የሚያደርግ ብዙ ነገር ተቀብለናል። ተቀብለን እንዳልተቀበለ እንድንሆን ለዚህ ነው ምንድን ነው የሚለው? በቀረው ሳለ በጌታና በኃይሉ ችሎት ልትበረቱ የሚገባው ነገር ቢኖር በጌታና በማን ነው? በኃይሉ ችሎት ነው። ክብር ለእግዚአብሔር ይሁን። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ አንሱ። የእግዚአብሔር ዕቃ ጦር ነው የሚነሳው። አንድ ክርስቲያን በምድር ላይ ያለን ሰልፍ አለ። ምክንያቱም መጽሐፍ ሲናገር መጋደላችን ከደምና ከስጋ ጋር አይደለም። እስቲ አሜን። ከማንና ከማን ጋር አይደለም? ስለ ደምና ስለ ስጋ ስናወራ ወይም ደግሞ ስለ ስጋ ስናወራ ስጋ ለእግዚአብሔር መገዛት ተስኖታል ብለናል። ከእንደገና ስለዚህ የእግዚአብሔር ቃል እውቀት በመንፈሳችን ውስጥ ሲኖር፣ ነፍሳችን በሙላት ሲሆን፣ ስጋችን በግድ ሳይወድ በግዱ ይገዛል። ግን የተሞላነው ነገር ውጤት ስለሆንን አንድ ሰው ከእናንተ ጋር fight ሲያደርግ፣ የእናንተን ስም ሲያጠፋ ወይም ደግሞ ሌላ ነገር ሲያደርግ ከእሱ ጋር አትታገሉ። ከጀርባው ሌላ ነገር አለ። አሜን ነው። ከጀርባው የሚገፋ ሌላ ነገር አለ። ንጭ ንጭ ንጭ፣ ኩርፍ ኩርፍ፣ እከሌን መውቀስ፣ እከሌን መስደብ፣ እከሌን ምናምን የሚያደርግ ከሆነ ሰውየው ጤናማ አይደለም። Just pray for him፣ ጸልዩለት። አሜን። ወይ ደክሟል ወይም ደግሞ በጠላት ግዛት ውስጥ ነው ያለው። ጠላት ሰውን እንዲጠላ፣ ሰውን እንዳይፈልግ፣ ሰው ሁሉ ስህተተኛ እንደሆነ እንዲያደርግ ብሎ በ mind ኡ ላይ ጠላት እየተጫወተበት ነው። የዲያብሎስን ሽንገላ ትቃወሙ ዘንድ የእግዚአብሔርን ጦር ዕቃ ሁሉ አንሱ ይልና ይቀጥላል። ጦር ዕቃ ልበሱ ይልና መጋደላችን ከደምና ከስጋ ጋር አይደለም ይላል። ከማን ጋ ነው? እስቲ ከአለቆች በሉ እስቲ፣ ከስልጣናት፣ ከዚህም ጨለማ ዓለም ገዢዎች ጋር፣ በሰማያዊ ስፍራ ካሉ ከክፋት መንፈሳውያን ሰራዊት ጋር ነው እንጂ። መጋደላችን እየተጋደልን ያለው aware ልንሆን ያልቻለው ነገር፣ የረሳነው ነገር ቢኖር ጠላት እንዳለን ነው። መጽሐፍ ቅዱስ ባለጋራችሁ ዲያብሎስ እንደሚያገሳ አንበሳ ዙሪያችሁን ምን ይላል ነው የሚለው? ይዞራል፣ ግን አያገኛችሁ። ማያገኛችሁ መቼ ነው? የእግዚአብሔር ነገር በእናንተ ውስጥ ሲኖር ብቻ ነው እንጂ በጥቅስ ምናምን የሚሆን ነገር የለም። አንዴ እነ ጳውሎስ ሰይጣንን ሲያወጡ፣ በጌታ በኢየሱስ ስም ሲፈውሱ አዩ። ከዛ አዩና ሰይጣኑን ያዙትና በጌታ በኢየሱስ ስም ብለው ሲቃወሙት እነ ጳውሎስን አውቃለሁ አለ። እናንተ እነማን ናችሁ ብሎ ሰዎቹን ምን አደረጋቸው ነው የሚለው? ቀጠቀጣቸው ነው፣ ደበደባቸው። አጋንንቱ ማለት ነው። መጽሐፍ ነው የሚለው። ቀጥቀጥ አድርጎ ሁለተኛ እንዳትናገር። ለምን? ውስጣቸው የጌታ ነገር የለም። አያችሁ፣ ሲደረግ አይተው፣ ሲዘመር አይተው ዘመሩ፣ ሲሰበክ አይተው ሰበኩ። ግን በቤታቸው፣ በህይወታቸው፣ በኑሯቸው ያላቸው የ life style ከእግዚአብሔር ጋር የተጣበቀና የተያያዘ አይደለም። ከዚህ የተነሳ ዲያብሎስ በጣም በህይወታቸው ይቀልዳል ወይም ደግሞ ይጫወታል። ስለዚህ ይኸውላችሁ አንዴ ሳምሶን ምን አደረገ? ድሮ በእግዚአብሔር ስም ብዙ ጠላቶቹን ይመታ ነበር። ከዛ ጠላት ከተጫወተበት በኋላ እንደተለመደው ተነሳ። ሲነሳ ያ ኃይልና ጉልበት ይላል ምን አደረገው ነው የሚለው? ጥሎት ሄደ ይላል። ስለዚህ ከእግዚአብሔር ጋር ያለን ህብረት በጠበቀ ቁጥር መንፈሳዊውን ዓለም መዋጋትና ማሸነፍ እንችላለን። አሜን ነው። አዎ፣ ከእግዚአብሔር ጋር ያለን ህብረት መንፈሳዊውን ዓለም፣ መንፈሳዊ በሰማይ ስፍራ ያሉ የሚንበለበሉ መናፍስቶች አሉ ይላል። እነዚህ የሚንበለበሉ መናፍስቶች አቅምና ኃይል ኖሯቸው ሳይሆን አቅምና ኃይል የምንሰጣቸው እኛ ነን። ምክንያቱም የእግዚአብሔር ነገር በእኛ ውስጥ ከሌለ እነሱ ከኛ ይልቅ ያይላሉ። አያችሁ፣ እነሱ ከኛ ይልቅ የሚያይሉት ለምንድን ነው? እኛ መንፈሳዊ ነገር በውስጣችን ስላላከማቸን ነው፣ ስለሌለን ነው። ብዙዎች በጭንቀት፣ ብዙዎች በ stress፣ ብዙዎች በተለያየ ነገር ውስጥ የሚወድቁት ለምንድን ነው? ከእግዚአብሔር ይልቅ ሌላው ነገር ላይ focus ስለሚያደርጉ፣ ከእግዚአብሔር ይልቅ በተለያየ ነገር አይምሯቸው ስለሚጠመድ ነው። 24/7። አሁን especially በዚህ ዘመን እኔ ለምንድን ነው እል ነበረ፣ ለምን ነበር የድሮ ክርስትናና የአሁኑ የሚለየው ብዬ ሳስብ፣ አሁን በዚህ ዘመን ቴክኖሎጂ ሁሉም ነገር እጃችን ላይ ነው። ስለዚህ ከእግዚአብሔር ነገር ይልቅ ቀኑ ሙሉ ሌላ ነገር፣ ዜና፣ የሆነ የሆነ ነገር ስናይ ነው የምንውለው። ያ ሁሉ ከዚህ በፊት አስተምሬያችኋለሁ። Record የሚደረገው ምናችን ውስጥ ነው የሚመልስልኛል? ነፍሳችን ውስጥ ይገባል። ዝም ብለን 10 ምናምን ሰዎች ተገደሉ። ጠዋት ማታ ስትገባ የነከሌ ብሔር እነከሌን ምናምን ቀጥቅጠው ደብድበው ሀገር አስለቀቁ። Record። ከዛ ማታ ደግሞ ልትተኛ ስትል በሀገራችን ያለው ሁኔታ እንደዚህ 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 ሆኗል። እሱን ሰምተህ ትተኛለህ። ከዛ በኋላ ስትቃዥ ነው የምታድረው። አንዳንዴ ጦርነት ውስጥ ነው ጥይት ይዘህ በቃ record አድርገኸው የተኛኸው ነገር በአይምሮ ውስጥ አለ። ስትተኛ፣ ስትቀባጥር፣ ስትቃዥ፣ ስትራገጥ፣ ስትደባደብ ታድራለህ። ከዛ ዛሬ በስመ አብ ወመንፈስ ቅዱስ ምናምን ምንድን ነው የሚያቃዠኝ ምናምን አንዳንድ ሰዎች ይነግሩኛል። ህልም ምናምን አየሁ ብለው ይነግሩኝና ግድ የለም ካያችሁ ንገሩኝ፣ ችግር የለም። መድረክ ላወራበት ስርና ጫፍ የሌለው ህልም ይነግሯቸዋል። እዛ ጋር ወጥቼ ከዛ ጋር ወረድኩና በዛ ጋር መጥቼ ለመሰብሰብ መከራ ነው። ያንን ሰምታችሁ ሰምታችሁ ምን ማለት ነው ሲሉ እኔ ምን እንደምል ታውቃለህ? ቅዠት ነው። ስርም ምንም የለውም። ቀን ስትለፈልፍ፣ ቀን ስታይ፣ ምን ስትል የዋልከውን ነገር ማታ ደግሞ በሌላ መልኩ movie ሆኖ ይመጣል። ከዛ እኛ movie ውን እንዴት አድርገን እንፈተዋል? የእግዚአብሔር ቃል ውስጥ ከሌለ እንዴት ይፈታል? አሜን ነው። ስለዚህ መንፈሳዊውን ዓለም ለማሸነፍ፣ በመንፈሳዊ ዓለም ያሉትን ጠላቶቻችንን ለመምታት የእግዚአብሔር ቃል በሕይወታችን ሊኖር ይገባል። መጽሐፍ ሲናገር ቃሉ በሙላት ይኑርባችሁ። እስቲ አሜን። በምን ይኑርባችሁ? በሙላት። መሙላት አለ። የእግዚአብሔር ቃል ያለበት ሰው ጠላት ይፈራዋል። የእግዚአብሔር ቃል ያለበት ሰው stress አያገኘውም። መኖሪያው ማን ነው? መጽሐፍ ቅዱስ ሲናገር መኖሪያ የዘላለም አምላክ ነው። የዘላለም ክንዶች ከበታች ናቸው። እስራኤል ሆይ ይላል። እንደውም ጠላትህን ከፊት ለፊት አውጥቶ ምን አድርገው ይልሃል? እስቲ ምታው በሉ እስቲ። ይኸውላችሁ። ስለዚህ ይኸውላችሁ እግዚአብሔር አንሱ፣ ልበሱ፣ ታጠቁ፣ ተጫሙ፣ ወገባችሁን እሰሩ እያለ የሚያደርገን ምንድነው? እግዚአብሔር ይኸውላችሁ ከሰማይ መጥቶ እናንተ እዚህ ያላችሁ ጦርነት ከዲያብሎስ ጋር is not መጽሐፍ ቅዱስ ሲናገር እባብና ጊንጡን እረጋግጥላችኋለሁ፣ እጨፈላልቅላችኋለሁ፣ አይዟችሁ አይልም ይላል አይልም። እባብና ጊንጡን ትረጋግጡ ዘንድ በጠላት ሁሉ ላይ ስልጣንን ምን አደረግኳችሁ? ሲሰጧችሁ ስልጣን የተሰጠው ለማን ነው? እኛ ነው። ከጎናችሁ ላለው ሰው ባለስልጣን ነህ በሉት። እኔ እኮ በእግዚአብሔር ቤት ውስጥ ባለስልጣን መሆን እየተቻለ ሰዎች ለምን በስልጣን እንደሚጋደሉ ነው። ስልጣን እኛ ባለስልጣን ነን። በዚህ ምድር ላይ ብናቅ ገዢዎች ነን፣ አስተዳዳሪዎች ነን፣ ለሰዎች መፍትሄ ሰጪ ነን። ለተጨነቀው መፍትሄ፣ ላዘነው መጽናናትን፣ በጨለማ ላለው ብርሃንን የምንሰጥ ሰዎች ነን። ያ ነገር ወደኛ ህይወት የሚሆነው የእግዚአብሔር ቃል በሙላት ሲኖርብን ነው። ክብር ለእግዚአብሔር ይሁን። ስለዚህ የዲያብሎስን ሽንገላ ለመቃወም የምንችለው የእግዚአብሔርን የጦር ዕቃ ስናነሳ ብቻ ነው። ምክንያቱም መጋደላችን ከደምና ከስጋ ጋር አይደለም። ከሰው ጋር የምትታገሉ ሰዎች አቁሙ። ሰውን የምትመለከቱ ሰዎች አቁሙ። በሰው ላይ ጣታችሁ የምትቀስሩ ሰዎች አቁሙ። መንፈሳዊ ከሆናችሁ ስለ ሰው ክፉ ነገር የሚናገር ሰው ካለ ተቆጡት፣ ምከሩት። ምክንያቱም መንፈሳዊ ነገር ነው። ውጊያው መንፈሳዊ ነው። አሜን። መንፈሳዊ ውጊያ ነው። ስለዚህ ለዛ ነገር ተነሱ፣ ለዛ ነገር ታጠቁ፣ ለዛ ነገር ተዘጋጁ። እግዚአብሔርን በጠራችሁት ጊዜ ቀርቦም ሳለ ጥሩት፣ ፈልጉት አይደለም የሚለው። በፈለጋችሁት ጊዜ እግዚአብሔር ይገኛል። በውስጣችሁ የእግዚአብሔር ነገር ሲኖር ለነገሮች መፍትሄ ታመጣላችሁ እንጂ መፍትሄ ፈላጊ አትሆኑም። እስቲ አሜን። አዎ፣ ስለዚህ መጋደላችሁ ከሰው ጋር አይደለም፣ ከእህቴ ጋር አይደለም፣ ከወንድሜ ጋር። እንዴት ልዘምር፣ እንዴት ላገልግል፣ እንዴት ልስበክ፣ እከሌ በር ዘግቶብኝ፣ እከሌ በዛ ጋር ወጥቶብኝ፣ በዚህ no። መጋደላችን ከደምና ከስጋ ጋር አይደለም። ልንረሳ የማይገባ ነገር ቢኖር ጠላት 24 hour ይሰራል። ቅድም እንዳልኳችሁ የዚህ ዓለም ገዢ ባለስልጣን ማን ነው? ጠላት ነው። እንዴት ነው ጌታ ኢየሱስ ክርስቶስ 40 ቀንና 40 ሌሊት ከጾመ በኋላ ተራበ ይላል። ከዛ የዚህ ዓለም ገዢ መጣ። ማን ነው የመጣው? የዚህ ዓለም ገዢ መጣና አለው፣ አናገረው። ምክንያቱም ጌታ ኢየሱስ ክርስቶስ ከእሱ ጋር ሊነጋገር ግድ ነው። ምክንያቱም ግን ማሸነፍ ተነጋግሮ አለበት። ምክንያቱም ገዢው እሱ ስለሆነ፣ የዚህ ዓለም ገዢ ስለሆነ ከእሱ ጋር ተነጋገረ። ከዛ አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ ዳቦ ምን በላል አድርገዋል። አንቺ የእግዚአብሔር ልጅ ሆነሽ ለምን ትቸገሪያለሽ? ይመጣና ይነግርሻል። ጻድቅ አይራብም፣ ዘሩም ደግሞ እህል ምን አይልም አይለምንም ተብሎ ተጽፏል። አንቺ church ትሄጃለሽ፣ እሑድ እሑድ ታመልኪያለሽ። ለምንድን ነው የተራብሽው? ለምንድን ነው ቤት የሌለሽ? ለምንድን ነው ጫማ ልብስ የሌለሽ? የሰማይ ወፎች እንኳ አይዘሩም፣ አያጭዱም፣ በጎተራም አይከቱም፣ እግዚአብሔር ይመግባቸዋል ተብሎ ተጽፏል። ስለዚህ ለምንድን ነው አንቺ የተራብሽው ይልሻል መጥቶ። ለምንድን ነው ከሰው ሁሌ ለምንድን ነው ስለ ችግር የምታወሪ? ከእግዚአብሔር ነገር ይልቅ የጠላትን ሐሳብ የምናስተናግድ ከሆነ አይምሯችን የጠላት ጦርነት፣ የጠላት ወረዳ ሆኗል ማለት ነው። በጌታ በኢየሱስ ስም ዛሬ ለቀን እንወጣለን። ኢየሱስ ጌታ ነው። እስቲ አሜን፣ ሃሌሉያ። ስለዚህ መጋደላችን፣ ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። እንግዲህ ወገባችሁን በእውነት ታጥቃችሁ፣ የጽድቅንም ጥሩር ለብሳችሁ፣ የሰላምንም ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ። በሁሉ ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻ ሁሉ ልታጠፉ የምትችሉበትን የእምነት ጋሻ አንሱ፣ የመዳንም ራስ ቁር፣ የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው። አሜን። የምን ቃል ነው? የእግዚአብሔር ቃል ነው። መጽሐፍ ሲናገር ዳዊት ሕግህ ለእግሬ መብራት ለመንገዴ ደግሞ ብርሃን ነው ይልና ጎልማሳ እዛው መዝሙር 119 ላይ ጎልማሳ መንገዱን እንዴት ያቀናል ብሎ ሲናገር ቃልህን በመጠበቅ ነው። አሜን። ቃልህን በማንበብ ነው መንገዱ የሚቀናው።
አንዳንዴ መንገዳችንን ልናቀና ብዙ far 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 እንሄዳለን፣ ብዙ ርቀት እንጓዛለን። ግን መንገዳችን የቀና አይሆንም፣ የተስተካከለ አይሆንም። ብዙ ነገራችን ከእግዚአብሔር ጋር ሳናቀው ብዙ ስራችን ጠላትነትን ይፈጥራል። ለምሳሌ በሰንበት ቀን እግዚአብሔርን በምታከብርበት በምታመልክበት ቀን ሳምንቱን ሙሉ እንደው የተለያየ ቦታ ውለህ ፕሮግራም የምትይዘው እሁድ ነው፣ እሁድ ነው። አሁን እንደውም የሆነ text እዚህ ጋር sorry ዛሬ ፓስተር ሰዎች ወደ ቤቴ ስለመጡ አልመጣሁም የሚል text እዚህ ጋር ስቆም አየሁኝ። ጌታ ግን እኮ እዚህ አለ። እስቲ አሜን። ማን ነው የሚበልጠው? ሰው ነው ጌታ? እስቲ ከጎናችሁ ያለው ማን ነው የሚበልጥብህ በሉት እስቲ። ቆፍጣና ክርስቲያኑ እኮ ዛሬ በቃ ቤት መጣን ሲል no no no፣ ዛሬ ወዴት ነው የምሄደው? ወደ church ነው። እግዚአብሔርን ላመልክ ነው። ለእግዚአብሔር ክብር እሰጣለሁ፣ ከእሱ ጋር ህብረት አደርጋለሁ። ከፈለክ ወንድሜ ና፣ እግዚአብሔር አንተንም ይገናኛል። እስቲ አሜን። አዎ እንጂ እመጣለሁ ሲል የሆነ ደካማ ሰው፣ ምንም መስራት የማይችለው ሰውዬ፣ በህይወት ውስጥ ለውጥ የማያመጣው ሰውዬ ቤትህ እንኳ ቢመጣ ሰማይና ምድሩን ሳይቀር ጨርሶ ሀገሩን አምቶ አንተን አቆሽሾ ለሚሄደው ሰውዬ ለሱ ቦታ ሰጥተህ church ስ መቅረት fair አይደለም። Fair ነው እንዴ? እስቲ አይሰማም። ኧረ አይሰማም። እስቲ አይደለም በሉ። Fair አይደለም። እኔ church ቀርቼ ትዕግስት ደውዬ ቤት እመጣለሁ ብልሽ እንዴ ምን ሆናል? ዛሬ እኮ ምንድን ነው? እሑድ ነው፣ church ነው። እንደውም የት እንገናኝ? Church እንገናኝ። Church ስትመጡ በአእምሯችሁ መታደስን ታገኛላችሁ። ሳምንት ሙሉ የሰማችሁትን፣ ያዳመጣችሁትን፣ የተጨነቃችሁበትን ነገር የእግዚአብሔር ቃል ወደ ህይወታችሁ ይመጣና ያንን ቃል ያንን ነገር ይደመስሰዋል። የጠፋ ይሆናል። እስቲ አሜን አሜን። የእግዚአብሔር ቃል ጉልበት አለው። ስለዚህ stress ህን፣ ጭንቀትህን፣ ያለብህን ነገር ሁሉ አሁን ይኸው እያስወገደ አሁን እየወጣ ነው። ኢየሱስ ጌታ ነው። ነፃነት መጽሐፍ ቅዱስ ሲናገር ምን ይላል? በነፃነት ልትኖሩ ክርስቶስ ነፃ ምን ብሏችኋል? አውጥቷችኋል። ደግማችሁ በባርነት ቀንበር ምን አትበሉ፣ አትያዙ። ስትመጣ ነፃ ስትወጣ፣ ስትሄድ፣ ስትያዝ፣ ከእንደገና ስትመጣ፣ ስትወጣ፣ ስትሄድ፣ ከዛ ስትቀር፣ ከዛ ስትጠፋ እኛም በቃ እናዝናለን። አትጥፉብን። እኛ ይሄንን ካለን ጌታ ደግሞ እናንተን እንዴት ይፈልጋችኋል? አሜን ነው። ኢየሱስ ክርስቶስ ጌታ ነው። ኢየሱስ ማን ነው? ጌታ ነው። ስለዚህ የእግዚአብሔር ቃል ላይ ትኩረት ልናደርግ ያስፈልጋል። ምክንያቱም ነፍስ ሊሞላ የሚገባው በእግዚአብሔር ቃል እውቀት ብቻ ነው። ያ የእግዚአብሔር ቃል እውቀት፣ ያ የእግዚአብሔር ቃል ነፍሳችን ውስጥ ሲሞላ ስንተኛ ራሱ ህልም እናያለን። ጥሩ ህልም። ስንነሳ ደስ ብሎን እናያለን። እኔ ማታ እንደውም ህልም አይቼ ነበርና ስሮጥ ነበረ ከብዙ ሰዎች ጥያቸው ሲሄድ፣ እውነቴን ነው የምላችሁ። ጠዋት ስነሳ ደስ አለኝ። I'm a winner፣ ሃሌሉያ፣ አሸናፊ ነኝ። በቃ ነገሮችን አሸንፌ አምልጫለሁ። To be honest ምጸልይባቸው ነገሮች ነበሩና ከዛ ተኝቼ አንዳንዴ እግዚአብሔር በህልም ይናገረኛልና ህልም አየሁ። ብዙ ሰዎችን እያለፍኩ ስሮጥ ነበረ ማየውና በዳገት በሆነ ቦታ ላይ የእግዚአብሔር ጉልበት እንደሚሰጠኝ እያመንኩ ያንን ስሮጥ አይ ነበረ እና ስነሳ በቃ የአሸናፊነት መንፈስ ተሰማኝ። አልጸልይም አሁን ለባለፈው ለጸለይኩት ነገር ማለት ነው። ስለዚህ የእግዚአብሔርን ነገር ወደ እግዚአብሔር በቀረባችሁ ቁጥር፣ እግዚአብሔርን ባወቃችሁ ቁጥር ችግሮቻችሁ፣ ነገሮቻችሁ እየጣሏችሁ እየሸሿችሁ ይሄዳሉ። አሜን። የእግዚአብሔር ቃል ተብሎ ጌታ ኢየሱስ ክርስቶስ እንዲህ አለ። ልክ ቃል ባይኖረው ነው የእግዚአብሔርን ጦር ዕቃ የእግዚአብሔርን ቃል አንሱ አይደለም የሚለው። ቃል ባይኖረው ኖሮ ሴጣን መጥቶ ምግብ ከዚህ ተራራ ላይ ውረድ እንደዚህ እንደዚህ ብሎ ሲለው ርቦሃል፣ ይህን ዳቦ ድንጋይ አድርገው ሲል ቃል የሌለው ሰው ምን እንደሚል ታውቃላችሁ? ርቦሃል ሲለው አዎ ርቦኛል ይላል። ጌታ ኢየሱስ ግን የሰው ልጅ በምግብና በውሃ ምን አይልም ብቻ አይኖርም፣ በምን እንጂ አለ። እስኪ አይሰማም ድምጻችሁ። ምንም አልሰማሁም፣ አልሰማሁም፣ አልሰማሁም። አንዳንዶቻችሁ ራሳችሁም አልሰማችሁት። እስቲ በእግዚአብሔር ቃል በሉ። ሌላ ማን ነው የምትለው? አሜን በሉ። ምንድን ነው?
ኢየሱስ ክርስቶስ ጌታ ነው። ሰው በምግብ ብቻ አይኖርም። በምንድን ነው የሚኖረው አለ ጌታ? በእግዚአብሔር ቃል ነው። መጽሐፍ ሲናገር እናንተ ዳግም የተወለዳችሁት ከእግዚአብሔር ቃል ነው። አሜን። ስጋም እንደ ሳር ነው፣ ክብሩም እንደ ጤዛ ነው። ሳሩም ይደርቃል፣ ጤዛውም ይረግፋል። የእግዚአብሔር ቃል ግን ለዘላለም ይኖራል። እናንተ የተወለዳችሁት ከእግዚአብሔር ቃል ነው። That means ከእግዚአብሔር ቃል የተወለደ ሰው ሕያው ስለሆነ ለዘላለም ይኖራል። አሜን። ምግብ አይደለም የሚያኖረው፣ ስራ አይደለም የሚያኖረው፣ ቤት አይደለም የሚያኖረው፣ የሚያኖረው እግዚአብሔር ነው። ምክንያቱም የተወለደው ከእግዚአብሔር ነው። እናንተ የእግዚአብሔር ልጆች ናችሁ፣ ከዚህ ዓለም አይደላችሁም። ስለዚህ ዓለምን ምን ብላችኋል ነው የሚለው? አሸንፋችኋል። እስቲ አሜን። አሸንፋችኋል። ለምንድን ነው ያሸነፋችሁት ቢባል የተወለዳችሁበት ዘር የእግዚአብሔር ቃል ስለሆነ። ዘራችሁን ካላወቃችሁ፣ ከየት እንደመጣችሁ ካላወቃችሁ ተሸናፊዎች ናችሁ። ከዚህ ተራራ ላይ ብትወርድ መላእክቱን ስለ አንተ ያዝልሃል ተብሎ ተጽፏል። እውነት ነው። ስለዚህ አንተ የእግዚአብሔር ልጅ ከሆንክ ራስህን ጣል አለው። No, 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 no። እግዚአብሔር አምላክህን አትፈታተነው ተብሎ ደግሞ ምን ተብሏል? ተጽፏል። ስለዚህ እግዚአብሔርን አልፈታተነውም። No, no, no፣ አንተ በቃ አሁን ስራ የለህም፣ ኑሮ የለህም፣ ምን የለህም። ስለዚህ አለው፣ ምን አለው? ለእኔ ምን በልልኝ አለ። ለእኔ ብትሰግድልኝ ይህን ሁሉ ለአንተ አሳልፌ ምን አደርጋለሁ? እሰጥሃለሁ አለው። ቃል የሌለው ሰው የሚመጣውን ፈተና፣ የዲያብሎስን ሽንገላ መቃወምም ማሸነፍም አይችልም። የእግዚአብሔርን ቃል የማያነብ ሰው፣ ከእግዚአብሔር ጋር ህብረት የሌለው ሰው ማንኛውም ጠላት መጥቶ ህይወቱን በቀላሉ destroy ሊያደርገው ይችላል። አሜን ነው። ቃል ያለው ግን ምን ይላል? የሰው ልጅ በእንጀራ ብቻ አይኖርም፣ እኔን የሚያኖረኝ እግዚአብሔር ነው ይላል። ክብር ለእግዚአብሔር ይሁን። ጠላት በመጣበት አቅጣጫ ሁሉ የሚመልሰው መልስ አለው የእግዚአብሔር ልጅ። ምክንያቱም የተወለደው ከእግዚአብሔር ነው። እኔ አባቴን ማወቅ አለብኝ። እኔ የአባቴ ልጅ ነኝ። አባቴና እኔ በዘርና በደም ተሳስረናል። አንድ ሀረግ ነን። ከየት ነው የመጣው አባቴ? የማን አባት ነው? የማን ዘር ነው? I have to know። በስጋ ራሱ እኮ እኔ የእከሌ ልጅ ነኝ፣ የግራዝማች የቀኛዝማች የምናምን ልጅ ነኝ ብለን ደረታችን እንነፋ የለን? ቀኛዝማች እኮ አፈር ውስጥ ነው ያለው። እኛ ግን እኔ አቶ እከሌ ልጅ ነኝ እንላለን አይደል? እስቲ እኔ የእግዚአብሔር ልጅ ነኝ በሉ እስቲ። የሚኖር፣ ያለ፣ የነበረ የእሱ ልጅ ነኝ እኔ። አሜን። I have to know የማን ልጅ ነኝ እኔ። በስጋ የተወለድኩበት ሳይሆን በመንፈስ የተወለድኩበት፣ በመንፈሳዊ ዓለም ውስጥ ከእግዚአብሔር ጋር በአብ ቀኝ ያለው፣ ደግሞ በዚህ ምድር ላይ ያለኝ ነገር ሲያልቅ ከእሱ ጋር ለዘለዓለም የምኖር የእርሱ ልጅ ነኝ። ምን አለ? አትፍሩ አለ ኢየሱስ። በአባቴ ቤት ብዙ መኖሪያ አለ፣ ባይኖር ይህንን አልነግራችሁም አለ። በእግዚአብሔር ቤት ለእኔና ለእናንተ ሰፋ ያለ ዘና የምንልበት መኖሪያ አለን። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ምድር ላይ በሚመጣው ነገር ሁሉ እንደ እግዚአብሔር ሐሳብ የዲያብሎስን ሽንገላ፣ የዲያብሎስን ሐሳብ፣ አንቺ አትረቢም፣ አንቺ አትጠቅሚም፣ አንቺ እንደዚህ ነሽ፣ ከሰው ያነስሽ ነሽ፣ አታቂም፣ አታቅም፣ እንደዚህ ነህ፣ የለህም የሚለው ሁሉ ዲያብሎስ መጽሐፍ ቅዱስ ሲናገር ውሸታም ነው። የውሸት ደግሞ ምንድን ነው? አባት ነው። አባት አለኝ ሌላው ቢቀር። አቤት፣ ምን የሚያደርግልኝ? የሚያስብልኝ። በቀደም ለሰዎች ነግራቸው ነበረ። የእኛ አባት አልኳቸው፣ he's very gentle። በቃ በግድ አይደለም፣ ሳትፈልጉት መጥቶ በግድ በግድ እንትን አይላችሁም። He's a gentle God። በፍቅር ነው የሚገዛን፣ በፍቅር ነው የሚመራን። ምን አለ ጌታ እኮ በሩን በርግዶ መግባት ይችል ነበረ። እንዲህ አለ፣ እነሆ በደጅ ሆኜ ምን አደርጋለሁ? አንኳኳለሁ። ማንም ቢከፍትልኝ እገባለሁ፣ ከእሱም ጋር እራት እበላለሁ። ያንኳኳል። የሚያንኳኳው ይሄ ቤታችን አይደለም፣ ልባችንን ነው። ያንኳኳል። አሁን እግዚአብሔር ያንኳኳል። ህብረት ከእሱ ጋር እንድታደርጉ፣ እሱን እንድትሰሙ፣ የእሱን ቃል እንድታውቁ ያንኳኳል። አብሯችሁ መኖር የሚችለው በፍቅር ብቻ ነው። ይኸውላችሁ ሰማይ ላይ ሆኖ ይኸውላችሁ ደህንነትን መፈጸም አላቃተውም። ሰውን ሊያድን ሰው ላከ። አሜን ነው። ጌታ ኢየሱስ ክርስቶስ ሰው ሆነና በፍቅር የሚያደርጉትን አያውቁምና ይቅር በላቸው እያለ በፍቅር የማዳን ስራን ሰራ። ያን አባታችንን ልናቀው ይገባል። አሜን ነው። እዚህ አባት ያለው ሰው ደግሞ ምንም ነገር አይፈራም። አሁን የኔ ልጅ ትንሹ ብታዩት በቃ አይደለም አጠገብ ያለ መንግስት ሁሉ መገለብጥ ነው የሚመስለው። በቃ my dad ካለ በቃ በኩራት ነው። My dad እንደዚህ፣ my dad እንደዛ። ለምን መሰላችሁ? ሙሉ የሆነ faithful የሆነ ነገር በእኔ ላይ እምነት አለው ልጅ ስለሆነ ማለት ነው። የልጆች እኮ እስከሚያውቁ ድረስ ፈጣሪዎቻቸው እኛ ነን። ታውቃላችሁ አይደል? በቃ ሁሉ ነገራቸው እኛ ነን። እናታችን my dad my mom ነው። በትምህርት ቤት ሲሄዱ ራሱ my mom my dad እዚህ ወስዶን እዛ ወጥተው እዚህ እዛ እዚህ ይላሉ። ለምን? በጣም በእኛ ላላቸው confidence አላቸው። እግዚአብሔርም እኛ ልጆቹ ስለሆነን በነገር ሁሉ አባት አለን ብለን ልናስብ ልንመካ ይፈልጋል። ክብር ለጌታ ይሁን። አሜን ነው። ስለዚህ ልናቀው እወቁ፣ ልናቀው ልንረዳው ያስፈልጋል። በዚህ ዓለም ስንኖር በጠላቶቻችን ላይ ኃይልና ጉልበት የሚኖረን ባለስልጣን የምንሆነው ኃይለኞች የምንሆነው አባታችንን ስናቀው ነው። ክብር ለእግዚአብሔር ይሁን። እሱ አሸናፊ ነው። ስለዚህ ጠላት ስላለን ጠላቶቻችንን ማሸነፍ እንዴት እንደምንችል የእግዚአብሔርን ቃል ጦር ዕቃ መልበስ እንዳለብን ተነጋግረናል። እንጸልያለን። ሃሌሉያ።